በጎ ፈቃዱ ሆኖ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እጅግ የምናከብራቸው የመዝሙር ሰው፣ ከብዙ ጊዜ ዘማሪነታቸው የተነሳ ከዘማሪነት ወደ መዝሙርነት የተቀየሩት የእድሜም የሃይማኖትም ባለጸጋ አባት መጋቤ ስብሐት በዚህ በመገኘታቸው ክብር ይሰማኛል። ጉባኤውን በማስተባበርም እያገለገሉ ነው ያሉት መምህር ነቢዩ፣ በዚያውም ላይ የዚህ ጉባኤ መዘጋጀት የእኛ ጽድቅ ምክንያት ሆነው በየዓመቱ ጉባኤውን የሚያዘጋጁት ወንድማችን ዲያቆን ቃለ ጽድቅ ትሁቱ ወንድም እና ሌሎቻችሁ የዚሁ የደብሩ ሊቃውንት፣ ደቀ መዛሙርት፣ ምዕመናን በየደረጃችሁ ያላችሁት ዛሬ በዚህ ሰዓት ስለተገኛችሁ መገኘታችንን እንደ ቀላል ሳታዩ እንድትገነዘቡ መናገር እፈልጋለሁ። ያገናኘን እግዚአብሔር ስሙ የተመሰገነ ይሁን። እንደምን ዋላችሁ? እንኳን አደረሳችሁ። እንደተባለው የዛሬውን ቀን ከ3 ወር በፊት ካልተሳሳትኩ ቃል ገብቼ ስለነበረ እገኛለሁ በሚል ነው የተገኘው እንጂ ሌላም ጉባኤ ስላለ ይሄም ያም ጉባኤ ነው፣ የምንጸድቅበት ጉባኤ ነው። ይሄኛውም ያኛውም እንዳይቀርብኝ፣ ሳልባረክ እንዳልቀር ከዚህ ትንሽ ተናግሬ እዚያም ደግሞ ትንሽ ተናግሬ እግዚአብሔር አብዝቶ እኔን ሊባርክ ፈቃዱ እንዲሆን ለዚያ ነው ቀድሜ ሌሎቹም እንዲቀጥሉ የተደረገው። ብዙ መናገር አይደለም የፈለኩ። ሊቁ ወንድማችን ቀደም ሲል አስተምሯል፣ ተምረናል። እኔ እንደው በአስተማሪነት ሳይሆን ዝም ብሎ በገናን በሚመለከት የእግዚአብሔር ሀሳብ፣ የመጽሐፍ ቅዱስ ሀሳብ ምን አይነት ነው የሚለውን አንድ ሶስት ነገር ነው መናገር የምፈልገው። ጥቅሱ ስለምወደው ደጋግሜ ነው የምናገረው። በገናን ደና አድርጎ የሚደረድርልኝ ሰው ፈልጋችሁ አምጡ የሚል መጽሐፍ ቅዱስ ላይ ተጽፏል። በጣም የምወደው ቃል ነው። በገናን በሚመለከት ከተነገሩ መጽሐፍ ቅዱሳውያን ቃላት መካከል ብቸኛውና ውዱ ነው። ይህን የተናገረው የታመመ ሰው ነው። የቤተ መንግስት ሰው ነው። በቤተ መንግስት ውስጥ ላሉ በሽተኞች የልብ ስብራት ወጌሻ ሆኖ እንዲያገለግል የተመረጠው ብቸኛው መሳሪያ በገና ስለመሆኑ ማሳያ ጥቅስ ነው። ሶስት ነገሮች አሉት በውስጡ። ሶስት ያልኋቸውም እነዚህ ነው። አንደኛ በገናን ካለ በኋላ የመሳሪያውን በስም፣ መሳሪያው ስም አለው። የዝማሬ መሳሪያ፣ የዝማሬ ዕቃ ሳይሆን የማዕረግ ስም አለው። በገና በዓለም አቀፉ መጽሐፍ ቅዱስ ውስጥ የተመዘገበ ስም አለው። በገና ከእድሜያማነቱ ባሻገር በቅዱስ መጽሐፍ የተመዘገበ ታሪካዊ መሆኑንም ያሳያል። በገናን የሚደረድር ወይም የሚመታ ሳይሆን ያለው ደና አድርጎ ነው። ደና አድርጎ የሚመታ፣ በእምነት የሚመታ፣ በተመስጦ የሚመታ፣ በሃይማኖት፣ በስነ ምግባር የሚመታ፣ በገና ሊደረደር በሚችልበት ቀመር ልክ የሚመታ ማለት ነው። ደና አድርጎ የሚለው ነገር ለዚህ አይነት ትርጉም አለው። በገናን ተሸክሞ መዞር፣ በገናን እንዲሁ ለበገና በማይገባ ክብር መያዝ መደርደርንም ልክ እንዳልሆነ እየተናገረ ነው። ስለዚህ አንደኛ በገና የሚለው ስም በመጽሐፍ ቅዱስ የተመዘገበ ስለመሆኑ ነው መናገር የፈለኩት። ሁለተኛ በገና ደህና አድርጎ መመታት እንዳለበት መጽሐፍ ቅዱስ ይናገራል። ሶስተኛ አምጡልኝ የሚለው የታመመው ሳኦል የሚባለው ርኩስ መንፈስ ያሰቃየው የነበረ የቤተ መንግስቱ ሰው አምጡልኝ ሲል ሰማ ነው። አይታችኋል። ለቤተ መንግስቱ ሰዎች ጭምር የሚያስፈልግ መድኃኒት ለቤተ መንግስት ሰዎች፣ ለባለስልጣናቱ ከሚያስፈልጉ ሳይካትሪስቶች በላይ፣ የሕክምና ሰዎች በላይ፣ በየዘርፉ ከተመረቁ የሕክምና ሰዎች በላይ ተመርጦ ተፈልጎ እንዲመጣ የተደረገው በገና ጥሩ አድርጎ ሊደረድር የሚችል ሰው ነው። ስለዚህ በገናን መልካም አድርጎ የሚመታ የሚደረድር ሰው ፈልጋችሁ አምጡልኝ የሚለው በገና የሚለው ስም ደህና አድርጎ የሚለው፣ ፈልጋችሁ የሚለው ደግሞ የበገናንና የበገናን ሰዎች ተፈላጊነት ጣራ የሚያሳይ፣ አምጡልኝ የሚለው ደግሞ ወደ ቤተ መንግስትም ጭምር ተፈልጎ የሚወሰድ፣ ለቤተ መንግስትም የሚበጅ፣ ለቤተ መንግስትም የሚጠቅም፣ ለቤተ መንግስት የሚያስፈልግ፣ ለእኛ ይቅርታ ሃይማኖት ላለን ሰዎች ብቻም ሳይሆን ሃይማኖት ባይኖራቸው እንኳን በላያቸው ያለውን ርኩስ መንፈስ ሊያስወግድ የሚችል አስተማማኝ መድኃኒት ነው ማለት ነው በገና። በገና የዝማሬ ዕቃ ብቻ ሳይሆን መድኃኒት ጭምር መሆኑን ንጉሱ ሲመሰክር ሰምተናል። ስለዚህ እኔ መናገር የፈለግኩት በገና አምጡልኝ የተባለ የተፈለገ ተፈልጎ ሲፈለግ የተገኘ ዳዊት ነው። የዳዊት እጆች ደግሞ ወንጭፍ ብቻ ሳይሆን የክራርም ማን ነው የበገናም አውታሮችን በመደርደር ይታወቃል። የዳዊት ጣቶች፣ የዳዊት እጆች ጠላትን ለማሸነፍ ጠጠር በመለቃቀም ብቻ ሳይሆን የበገናን አውታርም በመደርደር የሚታወቁ፣ ለታመመው ሰው ተፈልጎ የተገኘም ብቸኛ ሰው፣ በቤተ መንግስቱ ውስጥ ገብቶ ፈውስ የሆነ መሳሪያም ይዞ የገባ፣ ዘማሪውም ዝማሬውም የዝማሬውም ስነ ስርዓት የዝማሬውም ተፈላጊነት ምን ያክል ከፍ ያለ እንደሆነ ቤተ መንግስት ውስጥ ተመስክሯል። ቤተ ክህነቱማ ቢመሰክር ባይመሰክር ምን ይደንቃል? የራሱ የባህሪ ገንዘቡ አይደለም። እናም የተወደዳችሁ የዚህ የምርቃት የዝማሬ የወንጌል መርሃ ግብር ተሳታፊዎች፣ በገና የሚባልን አንድ የዝማሬ ዕቃ ወይም የበገናን ነገር እንዲህ ዝም ብለን በእይታ አይተነው ሳይሆን በየእጆቻችን ይዘን የዚህን ዘመን የምናሸንፍበት ብቸኛው መሳሪያ፣ የዚህን ዘመን ጠላት ልናሸንፍ የምንችልበት ብቸኛው መሳሪያ ማን ነው ካላችሁኝ፣ አስርቱ 10 አውታሮች ናቸው። 10ሩ አውታሮች የተተከሉበት የድምፀ በገና፣ ድምፀ በገና ከላይም ያለውን ቀደም ሲል መጋቢው የዝማሬው መጋቢ እንዳሉት እመቤታችን በገናው ነገረ ክርስቶስን ይሰብካል። በገናው ነገረ ማርያምን ይሰብካል። በገናው ምስጢራትን ይሰብካል። ትእዛዛተ እግዚአብሔርን፣ ነገረ እግዚአብሔርን፣ ነገረ ማርያምን የሚሰብክ የዝማሬ ዕቃ ነው ተሸክመን የምንዞረው። ጠላት ዲያብሎስን ያክል ጠላት ያለን እኛ፣ የማይተኛብን ጠባቂ፣ የማይተኛልን ጠላት ያለን እኛ፣ ጠባቂያችን የበገና ድምፅ ነው። መሳሪያችንም በገና ነው። እኛም ለመጠበቅ በገናኛዎች መሆን አለብን እላችኋለሁ። መልእክቴ ይሄው ነው። በዚህ ቀን ስላገናኘን ቸሩ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ልናገር የፈለግኩት ይሄ ብቻ ነው። ስለሚበቃኝ ወደ ቀጣዩ መርሃ ግብር እንሄዳለን። አባታችን እንኳን ደህና መጡልን፣ እናከብረዎታለን። በረከትዎት በዚህ ሁሉ ልጆችዎት ላይ ይደር ይደርብን አትሉ? በእኔም ላይ ይደርብኝ። ይኸው ነው ምለው። እድሉ ስለተሰጠኝ ለዚህችም ቀን ስለበቃሁ እግዚአብሔርን አመሰግነዋለሁ። የዛሬ ዓመት ወይም የዛሬ 2 ዓመት የገባሁት ቃል ነበረ። ቃሉ እኔ እዚህ ቤተክርስቲያን አለቃ ሆኜ እስካለሁ ድረስ አዳራሹ ያንተ ነው ብዬሃለሁ ቃለ ጽድቅ። አሁን እንግዲህ የደብሩ አለቃ እኔ አይደለሁም። የደብሩ አለቃ ግን አልከለከሉም። በመሰረቱ ሲስተሙ ተዘርግቷል ማለት ነው። ኦንላይን ያንተ አዳራሽ ነው። በማንኛውም ሰዓት መጠቀም ትችላለህ። ከልካይ የለህም። በገና ይዘህ ነው የምትመጣ። ልትደበድበን ዱላ ይዘህ ስላልመጣህ አዳራሹ ክፍት ነው። በገና ይዘው ለሚመጡት ሁሉ አዳራሻችን ክፍት ነው። እንደዚህ ነው ያለኝ ዛሬ መልእክቴ። በገና ትምህርት ቤቱን ለማገዝ በሁሉም መንገድ እኔም በምችለው ዝግጁ ነኝ። አበርቱት በገናውን። ድንጋይ ከመወራወር ነፃ የሆነ ትውልድ እንዲፈጠር ከፈለጋችሁ በገና ቤቱ ይደግ። በገናው በየቤታችን ሆኖ የተሰበረ ልባችን አስተማማኝ ወጌሻ ሆኖ ይጠግነናል እላችኋለሁ። እግዚአብሔር ከሁላችን ጋር ይሁን።